የአዋቂ ሰው ምክር። ከረዥም ዓመታት በፊት በደብረ ማርቆስ አካባቢ የምትኖር ፋናዬ የምትባል ሴት ነበረች። ፋናዬ የእንጀራ አባቷ ስለማይወዳት ደስተኛ አልነበረችም። ሰውየው በፍጹም አያወራትም ነበር። ሲነጋ ብሎ ጠይቋት አያውቅም።
እንዴት አደርሽ?
ሲመሽም የቀረበለትን እራት በልቶ ምንም ሳያናግራት ወደ እንቅልፉ ያመራል። እጁን አስታጥባው ራሱ በፍጹም አያመሰግናትም፣ አይመርቃትም ነበር። በዚህ የተነሳ ፋናዬ ምክርን ፍለጋ በአካባቢው ወደ ነበረው አዋቂ ሰው ሄደች። በመቀጠልም
የእንጀራ አባቴ በፍጹም አይወደኝም፣ በፍጹም አይቀበለኝም። ስለዚህ እባክህን ምን ማድረግ እንዳለብኝ ንገረኝ
አለችው። ሰውየውም በአትኩሮት ሲያዳምጣት ከቆየ በኋላ እንዲህ አላት።
ምን ማድረግ እንዳለብሽ እነግርሻለሁ። ከእንጀራ አባትሽ ጋር የሚያስማማሽን ምስጢር እነግርሻለሁ። ነገር ግን ከዚያ በፊት የግድ አንድ ነገር ማድረግ አለብሽ
አላት። ፋናዬም
እሺ ንገረኝ፣ ምን ላድርግ?
አለችው በጉጉት። ሰውየውም
መፍትሄውን እነግርሻለሁ። ከዚያ በፊት ግን ከአንበሳ ጭራ የተወሰደ ፀጉር እንድታመጭልኝ እፈልጋለሁ
ብሎ መለሰላት። ፋናዬ ሰውየውን ተሰናብታ ከቤቱ ወጣች። በጣም አዝና ነበር። በእሷ እምነት ከአንበሳ ጭራ ላይ ፀጉር መውሰድ የማይቻል ነገር ነው። ነገር ግን ተስፋ መቁረጥ አልፈለገችም። እናም ለራሷ እንዲህ አለች።
የምችለውን ነገር ሁሉ ማድረግ አለብኝ።
በደብረ ማርቆስ አጠገብ አንድ የአንበሳ ዋሻ ነበር። ፋናዬ ስጋ ተሸክማ ወደ ዋሻው አመራች። ነገር ግን አንበሳውን ስትመለከት ስጋውን ጥላለት ሮጠች። በጣም ነበር የፈራችው። በቀጣዩ ቀንም ተጨማሪ ስጋ ይዛ ወደ ዋሻው ሄደች። ስጋውን ዋሻው በር አካባቢ በመጣል አጠገቡ የነበረውን ትልቅ ዛፍ ተከልላ አንበሳው የጣለችውን ስጋ ሲመገብ መመልከት ጀመረች። በሦስተኛው ቀን ደግሞ ፋናዬ ለአንበሳው በግ ወሰደችለት። በዚህ ጊዜ ብዙም አልፈራችም ነበር። አንበሳው በጉን ሲበላ አጠገቡ ሆና ትመለከት ነበር። በአራተኛው ቀን ስጋ በእጇ ይዛ ወደ አንበሳው ቀረበች። ስላልፈራች አልሮጠችም ነበር። ቀስ በቀስ ፋናዬና አንበሳው እየተላመዱ በመሄዳቸው ጓደኛሞች ሆኑ። በየቀኑ ምግብ ትወስድለታለች። አንበሳው ሲበላ እሷ አጠገቡ ተቀምጣ ትመለከተዋለች። እናም አንድ ቀን አንበሳው ሲበላ ከጭራው ላይ ፀጉር ነቅላ ወሰደች። ዞሮ ሲያያት ተጨማሪ ስጋ ጣለችለት። ጨምራ ደግሞ ሌላ ፀጉር ከጭራው ነጨች። አንበሳ በፍጹም አልተመለከታትም ነበር። ፀጉሩን ስትነጭ ያመመውም አይመስልም ነበር። ፋናዬ በጣም ተደሰተች። በመቀጠልም የአንበሳውን ፀጉር በመያዝ ወደ ብልሁ ሰውዬ ቤት ተጓዘች። በመቀጠልም ፀጉሩን እየሰጠችው
በል አሁን ንገረኝ፣ የእንጀራ አባቴ እንዲወደኝ እንደ ልጁም እንዲያየኝ ምን ላድርግ? እስኪ ምከረኝ አለችው።
ጠቢቡ ሰውዬም ፈገግ አለ። በመቀጠል ደግሞ
አንቺ እኮ ከአንበሳ ጋር ጓደኝነት መመስረት የቻልሽ ድንቅ ሰው ነሽ። በጣም ጠንቃቃ ነበርሽ። በቀስታ የአንበሳውን ጓደኛ ለመሆን በቅተሻል። ስለሆነም የምመክርሽ ከእንጀራ አባትሽ ጋርም በጥንቃቄና በቀስታ ለመልካም ግንኙነት እንድትሰሪ ነው። አንቺ እኮ አውሬን ለማላመድ የቻልሽ የምትገርም ልጅ ነሽ። ጠንክረሽ ብትሰሪ የእንጀራ አባትሽንም እንዲወድሽ ማድረግ ትችያለሽ
አላት። ፋናዬ በጠቢቡ ሰውዬ ምክር በጣም ተገረመች። ምክሩንም ተግባራዊ በማድረግ ከእንጀራ አባቷ ጋር እንደ አባትና ልጅ በፍቅር አብረው መኖር ጀመሩ።